ጤና ይስጥልኝ ተመልካቾች፣ እኔ ዶክተር ሲሳይ ግዛው እባላለሁ። በቅዱስ ጳውሎስ ሚሌኒየም ሜዲካል ኮሌጅ የነርቭ ሐኪም ነኝ እና አስተማሪ ነኝ። ልነግራችሁ ያሰብኩት ርዕስ የጀርባ ህመም የተመለከተ ይሆናል። እንግዲህ የጀርባ ህመም ብዙ ሰዎች የሚቸገሩበትና ለብዙ ጉዳት የሚዳረጉበት የህመም አይነት ነው። ብዙ አይነት ናቸው የጀርባ ህመም አይነቶች። ዋናው እና ብዙዎቹ ሰዎች የሚያጠቃው ይሄ ምክንያት አልባ የምንለው በእንግሊዝኛው non specific ይባላል። ምክንያት አልባ ይሄ ማለት ምንድነው? ከኋላው አደገኛ ወይም ከፍተኛ ችግር ሊያስከትል የሚችል ህመም ሳይሆን ከጅማቶች፣ ከጡንቻዎች፣ የጡንቻ ሽፋን የመሳሰሉት ሲጎዱ ወይም ደግሞ ሲወጠሩ ወይም ጫና ሲበዛባቸው የሚከሰት ነው። ለነዚህ ይህንን ምክንያት አልባ የጀርባ ህመም ሊያመጡ የሚችሉ ሁኔታዎች አሉ። የስራ ሁኔታ ሊሆን ይችላል። በተለይ አሁን የቢሮ ስራ ላይ ረጅም ጊዜ የሚቀመጡ የጀርባቸውን አቀማመጥና ቀጥ ሳይሉ ሳይቀመጡ ጎብጠው ሲቀመጡ ሊከሰት የሚችል ነው። አንዳንድም ደግሞ የከፍተኛ የክብደት ስራ የሚሰሩ፣ እቃ ማንሳት የሚሰሩ ሰዎች እነሱ ላይ በብዛት ይከሰታል። በእርግዝናም እንዲሁ እርጉዝ ሴቶች በብዛት በዚህ ህመም ይጠቃሉ። አንድ ሰው በዚህ አይነት የጀርባ ህመም ሲጠቃ ሌሎች ነገሮች ምክንያት አለመኖራቸውን በሕክምና ምርመራ፣ ምርመራ ስንል አካላዊ ምርመራ፣ በእሱ አረጋግጠን ሕክምናውን ማድረግ ይቻላል። ዋናው ነገር ግን ዛሬም ሁላችሁም ልንገነዘብ የሚገባን ነገር መከላከያው ነው። ዋናው ነገር መከላከያው ምንድን ነው? በቢሮ ስንቀመጥ ብዙ ጊዜ ቀጥ ብለን ጀርባችንን ቀጥ አድርገን መቀመጥ ያስፈልጋል። ኮምፒውተር የምንጠቀም ከሆነም የኮምፒውተሩ የምንመለከተው ነገር በአይናችን ትክክል ሆኖ ቀጥ ብለን መቀመጥ ነው። ሌላው ከ2 ሰዓት በላይ በአንድ ስራ ላይ አጎንብሶ በተለያየ የሰውነቱን የጀርባችንን አቀማመጥ ሁኔታ ሳንጠብቅ ስንቀመጥም በዚሁ ስለሚያጋልጠን ለረጅም ሰዓት በአንድ አይነት የአቀማመጥ ሁኔታ ሆኖ ስራ መስራት አያስፈልግም። ሌላው ብዙ ጊዜ እኔ በስራ ሁኔታ የሚያጋጥመኝ ላፕቶፕ አሁን ሶፋ ላይ ሆኖ መስራት፣ ሶፋ ላይ ተኝቶ እንደዚህ ጀርባ ይዞ ቴሌቪዥን ማየት፣ እነዚህ በጣም ለዚህ ምክንያት አልባ ለተባለው የጀርባ ህመም ያጋልጣል። ስለዚህም እነዚህን ጉዳዮችን ማስወገድ ያስፈልጋል። ሕክምናው በዋናነት የጀርባ እንቅስቃሴዎችን፣ የጀርባ ስፖርቶችን መስራት አዘውትሮ እንደ ቢያንስ ቢያንስ በሳምንት 3 ቀን የጀርባ ህመም ከቤት ወደ ስራ ከመውጣት በፊት ጠዋት ተሰርቶ ቢወጣ ሰዎች ይህንን ህመም ማስቀረት ይችላሉ ማለት ነው። ከዚህ ካለፈ እንግዲህ ህመሙ ከተከሰተ በኋላ ህክምናዎች አሉ። ቀለል ያሉ የሐኪም ማዘዣ የሚያስፈልጋቸውን መድኃኒቶች መውሰድና ህመሙ መቀነስ ይቻላል። ብዙ ጊዜ ህመሙን በዚህ ሁኔታ ከተቆጣጠርነው ሐኪም ቤትም ሳይኬድ በራሱ ጊዜም የሚሻል የህመም አይነት ስለሆነ ብዙ የሚያስፈሩ ነገሮች የሉም፣ አይከሰቱም ማለት ነው። እንግዲህ ይህንን መልእክት ሁላችሁም የምትጠቀሙበት ይመስለኛል።